ምዕራፍ 65 ከቁጥር 9 እስከ 13 ያለው እግዚአብሔር ለመጎብኘት promise እንደገባ ነው የሚያሳየው። የትኛውን ሀገር ነው የሚጎበኘው? አሜሪካን፣ ካናዳ ወይስ ተጎብኝቶ አልፈዋል? ኢትዮጵያን፣ ሶማሊያን? እኔ የእግዚአብሔርን ቃል የሚያምኑ ቅዱሳን ወንድና ሴቶች በምድራቸው ላይ የሚመጣውን ጉብኝት ካመኑ፣ በአንድ ልብ ሆነው የእግዚአብሔር ጉብኝት ምድራቸው ላይ ቃል እንዳለው እግዚአብሔር ምድራቸውን እንደሚጎበኝ አምነው በእግዚአብሔር ፊት ከቆሙ የእግዚአብሔር ጉብኝት ይመጣል። የእግዚአብሔር ጉብኝት ሲመጣ አንዱ ነገር የምትመለከቱት መጠጣት ነው፣ እርካታ ነው። በመጠጣት ውስጥ ያለ በረከትን ነው የሚያሳያችሁ። ምድርን ጎበኛት፣ አጠጣት። ከእግዚአብሔር ዘንድ መለኮታዊ የሆነ ነገርን እግዚአብሔር እንደሚያጠጣ፣ ብልጥግናዋን እንደሚያበዛ፣ እግዚአብሔር ከተሞላው ከሱ በረከት እንደሚባርካት፣ እግዚአብሔር ማዕዷን ለትውልዷ፣ ለሀገሪቱ፣ ለምድሪቱ እንደሚያዘጋጅ፣ በረሃብ ውስጥ የነበሩ ብዙ የኤሮፓ ሀገሮች ከገንዳ ውስጥ እንደበሉ፣ ከተለያየ ስፍራ ላይ ወድቆ ያለን ነገር እንዳልበሉ፣ ዛሬ በምግብ እንኳን ራሳቸውን ጥለው ለሰው የሚተርፉበት ነገር ደርሰዋል። ያንን ያመጣው የእግዚአብሔር ጉብኝት እንጂ ምንም አይደለም። ትልሟን ታረቃለህ፣ ራእይዋን ቦይዋን ታስተካክላለህ፣ በነጠብጣብ ታለሰልሳታለህ፣ በቸርነት ዓመታትን ታቀናጃታለህ ይላል። እንግዲህ ወገኖች በእያንዳንዱ ዘመን ውስጥ እግዚአብሔር የሰጠን ታላላቅ የበረከት ምንጮች አሉ። ምድረ በዳው ስብን ይጠግባል። ምድረ በዳ ውስጥ እኮ ስብ አይታሰብም። ይሄ ነገር አይሆንም ከምትሉበት ሰዓት በጉብኝት ጊዜ ውስጥ ሲሆን ስብን ሲያወጣ ታዩታላችሁ። የምድረ በዳ ተራሮች ይባረካሉ። ኮረብቶች ይረካሉ። ኮረብቶች በደስታ ይታጠቃሉ። መሰማሪያዎች መንጎችን ይለብሳሉ። ሸለቆዎች በእህል ይሸፈናሉ። በደስታ ይጮኻሉ፣ ይዘምራሉ። የሐሴት፣ የዝማሬ፣ የበረከት፣ የከፍታ፣ የልማት፣ የብልጥግና፣ የበረከት እንደዚህ የሆነ የከፍታ ዓመት ነው የሚሆነው። እግዚአብሔር በሰጠን ዘመን የመጎብኘት ባርኮቶች ነው የሚሆኑት። ስለዚህ ወገኖች ዛሬም እንደ እግዚአብሔር ቃል በአሁኑ ዘመን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል እንድንኖር የሚያስተምረን ጸጋ ይዘን እግዚአብሔር በሙታን ሊፈርድ በሚመጣበት ዘመን ሲፈረድብን እንደ ዓለም እንዳንገኝ ካሁኑ ዘመኑን መዋጀት አለብን። ዘመኑን መዋጀት ማለት በዘመኑ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ አድርገን ማለፍ ማለት ነው። ሰው በዘመን ውስጥ የራሱን ፈቃድ፣ ሰው የሰውን ፈቃድ፣ ሰው ለሰው ባሪያ ሆኖ፣ ሰው ለሰው አገልጋይ ሆኖ ማለፍ ይችላል። ነገር ግን ሰው ለእግዚአብሔር ፈቃድ ተገዝቶ የእግዚአብሔር አገልጋይ፣ የእግዚአብሔር ሐሳብ ተሸካሚ፣ ሐሳቡን ለምድሪቱ በትክክለኛ ሁኔታ የሚያቀርብ፣ እርሱና ከእርሱ ጋር ያሉት ደግሞ በዘመን ውስጥ የሚገባቸውን ነገር እንደ እግዚአብሔር ፈቃድና ሐሳብ አድርገው እንዲያልፉ ያደርጋል፣ እንዲያልፉ ያደርጋል። እግዚአብሔር በሙታን በሚፈርድበት ዘመን በራእይ ምዕራፍ 11 ቁጥር 18 ላይ እንዳለው እግዚአብሔር በሙታን ላይ ሊፈርድ በሚመጣበት ዘመን ከአሕዛብ ጋር ዘመኑን የዋጁ ሰዎች ሲፈረድባቸው አይገኙም። ወገኖች ዛሬም በእንግድነት ዘመን ላይ ነን ያለነው። ይህ የእንግድነታችን ዘመን የእግዚአብሔርን ፈቃድ ፈጽመን በአንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ ልናልፍ ይገባናል። የእግዚአብሔርን ፈቃድ ፈጽመን ልናልፍ ይገባል። ለሰው ፊት ሁሉ ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደው አባት ብላችሁ ብትጠሩ በእንግድነት ዘመናችሁ በፍርሃት ማሩ ይላል። እግዚአብሔር በሰው ፊት ሳያዳላ ለእያንዳንዱ እንደ ስራው ይፈርዳል። እግዚአብሔር አብ ብትጠሩት፣ ይህንን አብ አባት ብላችሁ ብትጠሩት፣ በእንግድነታችሁ ዘመን ደግሞ አብ አባት ብላችሁ መጥራት ብቻ አይደለም፣ በፍርሃት ምን አድርጉ? ኑሩ። በፍርሃት ኑሩ። በእንግድነታችሁ ዘመን በትዕቢት አይሁን፣ እንደ ገዛ ምኞት አስተማሪን በማከማቸት አይሁን። ምክንያቱም በመጨረሻው ዘመን ትልቅ ነገር ተዘጋጅቶልናል። ይገለጽ ዘንድ ያለው መዳን ከፊታችን አለ። እንግዲህ በመጽሐፍ ቅዱስ ላይ ወደ አባቶች ዘመን ስንመጣ በዘዳግም ምዕራፍ 2 ቁጥር 7 ላይ የድሮውን ዘመን አስብ ይላል። የብዙውን ትውልድ ዓመታት አስተውል ይላል። አባትን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩማል ይላል። አባቶች የቀድሞውን ዘመን የማወቅ፣ በቀድሞ ዘመን የተሰሩትን እውነቶች ጠንቅቀው ለሌላው የማስተላለፍ አቅም አላቸው። እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ከይሳኮር ወገን 200 ሰዎች ነበሩ። ወገኖቻቸውም ይታዘዙላቸው ነበር። ዘመኑን የሚያውቁ ሰዎች ባሉበት ምድርና ሀገር ላይ፣ ባሉበት ቤተ ክርስቲያን፣ ባሉበት ቤት ውስጥ እስራኤል የሚገባውን ያደርግ እንደነበረ ዘመኑን በሚያውቁ፣ ዘመኑን በዋጁ፣ በዘመን ውስጥ እውነትን ነግረው እንዳለፉብን አባቶቻችን እውነተኛ ነገር ተተርኮና እውነተኛ ነገር ተገልጾ ወደ ፍጻሜ ሲገባ ታያላችሁ። እንግዲህ የእምነት አባቶቻችን የምንላቸው ሐዋርያትና ነቢያቶች እነሱ በነበሩበት ዘመን የእግዚአብሔርን ፈቃድንና ሐሳብን አገልግለው አልፈዋል። ለሚመጣው ዘመን ላሉት እውነቶች ደግሞ ይህንን የከበረውን የእግዚአብሔርን ሐሳብ፣ የእግዚአብሔርን እቅድ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ዓላማ፣ የእግዚአብሔርን ፕሮግራም ጽፈውልናል። በዛ ዘመን የነበሩ የእምነት አባቶቻችን በጸና፣ በቆራጥነት፣ በእውነተኝነት ቆርጠው በመቆም የእግዚአብሔርን ሐሳብና አጀንዳ በትውልዱ መካከል እንደሚገባ ፈጽመው አልፈዋል። ዛሬ ያለንበት የኔና ያንተ፣ የኔና ያንቺ ዘመን ነው። በዚህ ዘመን ምንድን ነው ዘመኑን በመዋጀት የምንመላለስበት? እግዚአብሔር ግን ይቀሰቅሳል። አንተ የምትተኛ ንቃ፣ ከሙታን መካከል ተነስ፣ ክርስቶስ ያበራልሃል። እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዴት እንደምትመላለሱ ተጠንቀቁ። ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁ። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ሞኞች የእግዚአብሔር ዘመን ምን እንደሆነ አያስተውሉም ወገኖች። ሞኞች ዘመኑን አይዋጁ። ሞኞች የቀኑ ክፋት ያገኛቸዋል። የእግዚአብሔርን ፈቃድ ግን የሚረዱ፣ ከሙታን መካከል የተነሱ፣ ጽድቅን የሚኖሩ፣ የእግዚአብሔር አጀንዳ ያለባቸው ወንድና ሴት ልጆች ይኖራሉ። ዛሬም በእግዚአብሔር ፈቃድና ሐሳብ ላይ የእግዚአብሔር አጀንዳ በሕይወታችሁ ላይ ይፈጸም ዘንድ ቅዱሳን ወንድሞች እንጋብዛለን። ዘመኑን ዋጁ። ዘመኑን ከዋጁ ወንድና ሴቶች ልጆች ጋር የእግዚአብሔርን ሐሳብ እውነት እየገለጣችሁ በየዘመናት ውስጥ በእግዚአብሔር ፊት እንደ ብርሃን ልጆች እየተመላለሳችሁ የሚገባችሁን እያደረጋችሁ፣ ለቅዱሳን እንደማይገባ ግን ዝሙት፣ እርኩሰት፣ ጣዖትን ማምለክ፣ ጥል፣ ክርክር፣ ዘፋኝነት፣ የተለያዩ ያ ባለፈው በአሕዛብ ዘመን ያደረጋችሁበት ያ ዘመን ይብቃ እንዳለ ጴጥሮስ፣ ያንን ክፉ ዘመን ብዙዎች አልፈው የጽድቅ እግዚአብሔርን የማስከበር ዘመን፣ ዘመኑን እየዋጃችሁ፣ ዘመኑን የገዙ፣ ዘመኑን የራሳቸው ያደረጉ፣ ከእግዚአብሔር ዘንድ የተቀበሉ የእግዚአብሔርን ፈቃድና ሐሳብ ፈጽመውበት ያልፋሉ። እንግዲህ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ።
በጌታ በኢየሱስ ስም አሜን።
አይኖርም ዘላለም፣ አይኖርም ዘላለም፣ አይኖርም ዘላለም፣ አይኖርም ዘላለም። ኢየሱስ ካንተ በላይ ማን ይሆንልኛል? ውዴ ካንተ በላይ ከወዴት ይገኛል? የለም ካንተ በላይ አይኖርም ዘላለም፣ አይኖርም ዘላለም፣ አይኖርም ዘላለም፣ አይኖርም ዘላለም።